ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው አዲስ ርዕስ ይዤ ቀርቤያለሁ። በዚህ ርዕስ ላይ የምንነጋገር ይሆናል። እንደሚከተለው አቀርብላችኋለሁ። ለመጀመሪያ እንግዲህ ርዕሱን በፊት አስተዋውቃችሁ፣ የዚህ ርዕስ እንግዲህ የፍየል ወተት የጤና ጥቅሞች የሚል ነው። እንደገና ደግሞ ከላም ጋር ሲነጻጸር ምን ያህል ጉልህ difference ወይም ደግሞ ልዩነት አለው የሚለውን እናያለን ማለት ነው። በዚህ ዩቱብ እንግዲህ ለመጀመሪያ ጊዜ የምትከታተሉኝ subscribe፣ share እና comment እያደረጋችሁ ተከታተሉኝ። Subscribe ከዚህ በፊት ያደረጋችሁ ደግሞ comment፣ share እያደረጋችሁ እስከ ዛሬም ላደረጋችሁን እያበረታታችሁ ላላችሁ እናመሰግናለን። እግዚአብሔር ይስጥልን። እንግዲህ እንደሚከተለው አቀርብላችኋለሁ። የፍየል ወተት የጤና ጥቅሞች፣ ምን የጤና ጥቅሞች አሉት በሚል ርዕስ ላይ እንደሚከተለው አቀርብላችኋለሁ። እንግዲህ የፍየል ወተት በአጠቃላይ በዓለም ላይ ከ65 በላይ የሚሆነው ሕዝብ በጣም ተጠቃሚ እንደሆነ ጥናቶች ያካትታሉ ወይም ደግሞ ይጠቁማሉ። በዓለም ላይ ከ65% በላይ የሆነው የዓለም ሕዝብ ይህንን የፍየል ወተት በተለያየ መልኩ እንደሚጠቀምበት ነው ጥናቶች የሚያመለክቱት ማለት ነው። ከላም ወተት ይልቅ ከጤና አኳያ የፍየል ወተት በጣም ይመረጣል። ምክንያቱም ለጨጓራ መፈጨት ቀላል ሲሆን በውስጡም ያለው የላክቶስ ስኳር መጠን ደግሞ ከላም ወተት ጋር ሲነጻጸር አነስተኛ ነው። በተለይ በተለያዩ ንጥረ ነገሮችም በይበልጥ የበለጸገ ነው። በውስጡም ጠቃሚ fat ወይም ደግሞ ቅባቶችን ይዟል። እንደ ፕሮቲን፣ ቫይታሚን፣ ካልሽየም አይነቶችንም ይዟል ማለት ነው። ጥናቶች እንደሚያመለክቱት የፍየል ወተት 25% የበለጠ ቫይታሚን B6፣ በ47% የበለጠ ደግሞ የቫይታሚን ኤ፣ በ13% የበለጠ ካልሽየም ከላም ወተት ጋር ሲነጻጸር እንዳለው ጥናቶች አረጋግጠዋል። ከዚህ በተጨማሪ ለጤና ጠቃሚ የሆነ fatty acid ይዟል። ለሕፃን ልጅም ከፍተኛ ጥቅም እንዳለውም ይሄ ጥናቶች ያስረዳሉ ማለት ነው። የፍየል ወተት በአጠቃላይ በቫይታሚን B6፣ በቫይታሚን ኤ፣ በካልሽየም፣ በማግኔዥየም፣ በፎስፎረስ፣ በ iron፣ በዚንክ፣ በማግኔዥየም፣ በ copper፣ በኮባልት፣ በፖታሽየም፣ በሴሊኒየም እና በሌሎች ንጥረ ነገሮች የበለጸገ ሲሆን እንዲሁም የተወሰነ መጠን ሶዲየም በውስጡ ይዟል ማለት ነው። የጨው መጠን ማለት ነው። የተወሰነች የጨው መጠን ይዟል ማለት ነው። ስንቀምሰው ጨው ጨው የሚል እንትን ነው የሚሰጠን ማለት ነው። Taste ወይም ደግሞ ጣዕም ነው የሚሰጠን ማለት ነው። እና አጠቃላይ የፍየል ወተት እንግዲህ ይህንን ያህል ንጥረ ነገሮች ካሉት የጤና ጥቅሞች ውስጥ ምንድን ናቸው የሚለውን እንግዲህ እንደሚከተለው አቀርብላችኋለሁ ማለት ነው። በአንደኛ ደረጃ የልብን ጤንነት ያሻሽላል። ምክንያቱም በውስጡ ከፍተኛ የማግኒዥየም ማዕድን ስላለው ይህ ደግሞ የማግኒዥየም ጤናማ የልብ ምት እንዲኖረን በማድረግ ከፍተኛ ጥቅም እንዳለው ጥናቶች ያስረዳሉ። ከዚህ በተጨማሪ የደም መርጋትን ይከላከላል። ጠቃሚ የሆነ የኮሌስትሮል አይነትም በሰውነታችን ውስጥ እንዲጨምር ያደርግልናል ማለት ነው። እንግዲህ ይህ የፍየል ወተት የመጀመሪያ የጤና ጥቅሙ ነው ማለት ነው። በሁለተኛ ደረጃ ያለውን ጥቅም ከማየታችን በፊት እንግዲህ በ2005 በታተመ የ Dairy Science መጽሔት ላይ የፍየል ወተት ጠቃሚ የሆነውን የኮሌስትሮል አይነት እንደሚጨምር እና ጎጂ የሆነውን ኮሌስትሮል አይነት ደግሞ እንደሚቀንስ ጥናቶች አረጋግጠዋል ማለት ነው። በሁለተኛ ደረጃ እንግዲህ የምናየው የጤና ጥቅም ለአጥንት ጥንካሬና ለጥርስ ጤንነትም በጣም ጠቃሚ እንደሆነ ነው። ከላም ወተት ጋር ሲነጻጸር ከፍተኛ የካልሽየም መጠን ስላለው ለአጥንቶቻችን እና ለጥርሶቻችን ጥንካሬና ጤንነት አስፈላጊ መሆኑ ተረጋግጧል። በ Pharmaceutical Journal of Medicine ላይ በወጣው መጽሔት ላይ የጥናት እንደሚያስረዳው ትኩስ የፍየል ወተት መጠጣት በ osteoporosis የሚባል እንግዲህ የዚህ የበሽታ አይነት ነው። በዚህ የበሽታ አይነት ከመያዝ ስጋት የመያዝ ስጋታችንን በእጅጉ ይቀንስልናል ማለት ነው። Osteoporosis ማለት እንግዲህ የአጥንት መሳሳትና መሰበር ማለት ነው። ይሄንን የአጥንት መሳሳትና መሰበርን እንግዲህ ይቀንስልናል ማለት ነው። እንደዚህ አይነት አጥንታችን ጥንካሬ እንዲኖረው እና ጤናማ እንዲሆን ያደርግልናል ማለት ነው። በሶስተኛ ደረጃ የሰውነታችን ክፍሎች ብግነትን ወይም inflammation ን ይቀንሳል።
አንድ ጥናት እንደሚያመለክተው የፍየል ወተት ጸረ ብግነት ወይም ደግሞ anti inflammatory property ስላለው ይህንንም ደግሞ inflammation ን በመቀነስ ወይም በመከላከል ከፍተኛ ጥቅም እንዳለው እንግዲህ ጥናት ያመለክታል ማለት ነው። በአራተኛ ደረጃ ለደም ማነስ በሽታ ፍቱን ነው። ይሄ ማለት እንግዲህ በፍየል ወተት ውስጥ iron ወይም ደግሞ የብረት ማዕድን ስላለ ይህ የብረት ማዕድን ደግሞ ከሌሎች ብረት ምግብ ውስጥ ከሚገኙ የብረት ማዕድኖች ጋር ሲነጻጸር በሰውነቱ ውስጥ ጥቅም ላይ ለማዋል ቀለል ያለ ስለሆነ የደም ማነስን ለማጥፋት ወይም ደግሞ ለማከም ከፍተኛ ጥቅም እንዳለው ነው እንግዲህ በአራተኛ ደረጃ የዚህ የፍየል ወተት ጤና ጥቅም የተረጋገጠው ማለት ነው። በአምስተኛ ደረጃ ለጨጓራ በቀላሉ የሚፈጭ ነው። በፍየል ወተት ውስጥ ያለው የቅባት ከላም ወተት ውስጥ ካለው ጋር ሲነጻጸር ለመፈጨት ቀለል ያለ የቅባት አይነት ነው። አንድ ጥናት እንደሚጠቁመው ይህ ለጨጓራ ጤንነት ደግሞ በጣም ጠቃሚ እንደሆነና የተሻለም ከላም ወተት የተሻለ እንደሆነም ጥናቶች ያስረዳሉ ማለት ነው። በስድስተኛ ደረጃ ለቆዳ ጤንነት ጠቃሚ ነው። የፍየል ወተት በቫይታሚን ኤ በጣም የበለጸገ ነው። በመሆኑም እንግዲህ ቫይታሚን ኤ ለአይን ጥራት፣ ለአይን ጤንነትም በጣም ጠቃሚ ነው። ከዚህ በተጨማሪም ደግሞ ለቆዳ መለስለስና ለብጉር፣ ለተለያየ የቆዳ በሽታዎችም ፍቱን እንደሆነ ወይም ደግሞ የተሻለ እንደሆነ ጥናቶች ያመለክታሉ ማለት ነው። ይሄ እንግዲህ በስድስተኛ ደረጃ እያየነው የፍየል ወተት ጤና ጥቅም ነው። በሰባተኛ ደረጃ ደግሞ የምናየው ለሕፃን ልጅ ጤንነት ጠቃሚ ነው። ይህ እንግዲህ ቀላል ስለሆነ ለመፈጨት በዚህ የፍየል ወተት ውስጥ ብዙ ጠቃሚ ንጥረ ነገሮች ስለሚገኙበት ከላም ወተት ጋር ሲነጻጸር የተሻለ ነው። በማዕድንም በቫይታሚንም የተሻለ ነው። ለሕፃንም ለአንጀት መፈጨትም ቀለል ያለ በመሆኑ በጣም ጠቃሚ እንደሆነ ነው ጥናቶች የሚያስረዱት። እንደውም በአብዛኛው ጥናቶች እንደሚያስረዱት ከእናት ጡት ከሚገኝ ወተት ጋር በጣም ተቀራራቢ የሆነ ጠቀሜታ ለሕፃናት እንዳለው ነው የሚያስረዳው። እንደውም ይሄ በፎርሙላ መልክም በፎርሙላ መልክ በጣሳም ታሽጎ በውጭ ሀገር እንደሚሸጥም፣ በተለያየ form ም ለተለያየ ምግብነት እንደሚጠቀምም፣ ለ cheese ም ለተለያየ ነገርም መስሪያ እንደሚጠቀሙበትም ብዙ ጥናቶች ያመለክታሉ። እንግዲህ እነዚህ ሰባት ዋና ዋና የጤና ጥቅሞቹ ናቸው የፍየል ወተት። በዚህ ላይ ደግሞ እንደምናውቀው ፍየል በተጨማሪ የተለያዩ ቅጠላ ቅጠሎችን በመመገብ የተለያየ መድኃኒት የሆነ በውስጡ property ስላለው የተለያዩ አይነት ኢንፌክሽኖችን በመዋጋት እና በመከላከል immunity ያችንንም በማጨመር ወይም ደግሞ የከፍተኛ የበሽታ መከላከል አቅማችንን ከፍ በማድረግ ለበሽታ ሰውነታችን እንዳንጋለጥ ያደርገናል። ጠንካራና ኃይልም እንድናገኝ ይረዳናል ማለት ነው። እና ይሄ የፍየል ወተት እንግዲህ በጣም ጠቃሚ እንደሆነ ነው በብዙ ጥናቶች የሚያመለክተው። በተለያየ ቦታ ብታዩ እነዚህን ጥናቶች ከላም ወተት ይልቅ በጣም የተሻለ እንደሆነ ነው። ከሌሎች ወተቶችም የበለጠ የተሻለ እንደሆነ ነው እንግዲህ ጥናቶች የሚያመለክቱት ማለት ነው። በእኛ ሀገር እንደሚታወቀው የፍየል ስጋ በደንብ ይበላል በተለያየ ቦታ። የፍየል ወተት በአብዛኛው ግን የሚበላው እነዚህ አርብቶ አደር በሆኑ አካባቢዎች፣ ለምሳሌ እንደ አፋር፣ እንደ ሶማሌ፣ እንደ አማራ የተወሰኑ ክልሎች፣ እንደ ሶማሌ ማነው ኦሮሚያ የተወሰኑ ክልሎች አካባቢ በብዛት ይሄ እንግዲህ ጥቅም ላይ ይውላል ወይም ይጠጣል ማለት ነው። እና ይሄ የፍየል ወተት በጣም ለጤና ጠቃሚ እንደሆነ ነው ጥናቶች የሚያመለክቱት። Even እንደውም ከእንትንም አኳያ የላክቶስ መጠኑ ወይም የ sugar መጠኑ በውስጡ ብዙ ስላልሆነ፣ ብዙም እንትን ስላልሆነ፣ ከዚህ የምናገኘው የስኳር መጠን አነስተኛም ስለሆነ ለጤናችን በጣም ጠቃሚ እንደሆነ ነው በአብዛኛው ጥናቶች የሚያመለክቱት። እንግዲህ ይሄ በዛሬ ያቀረብኩላችሁ ነው። በተለያየ ርዕስ ላይ በተለያየ መልኩ የተለያዩ ነገሮችን እያቀረብኩላችሁ እገኛለሁ። በዚሁ እንግዲህ በተለያየ ይህንን subscribe፣ share እያደረጋችሁ ይህንን YouTube channel አበረታቱ።
በተለያየ ቦታ እንግዲህ የምትገኙ የዚህ የ YouTube channel ቤተሰቦቼ፣ አሁን እንግዲህ በዚህ አካሄድ ብዙ subscribe ኦችንም እያገኘን ነው። እናንተም እያበረታታችሁን ነው። ይህንን እያደረጋችሁ ላላችሁ በጣም እናመሰግናለን። አዲስ እየገባችሁ ደግሞ ለምትከታተሉን subscribe፣ share እና comment እያደረጋችሁ ተከታተሉን። ለአሁኑ በዚህ ላይ ያበቃለው። ሀገራችንን እግዚአብሔር ሰላም ያድርግልን። መልካም እንግዲህ እግዚአብሔር ከዘመን ዘመን በሰላም በጤና ያሻግረን። የሚሰማውን በየቦታ የሚታየውንም ነገር እግዚአብሔር እሱ በቸርነቱ ያበርድልን። ሰላም ዋሉ። አመሰግናለሁ።